ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ በእንታና እምኪ ወኢያቄም ዘምስለ ዳዊት አቡኪ ሰአሊ ለነ ኀበ ክርስቶስ ወልድኪ ታዐብዮ ለእግዝእየ ነፍስየ ያጸግባ ወያለብሳ ፀሐይ። ውዳሴሽን እናገራለሁ በዜና ላመነሽ ለወደደሽ ሰው በበገና በበገና ይገኛል አሉ ትምህርት በአስሩ ጅማት አሰርቱ ቃላት ኦሪት። ድምፀ ቃሉ ደስ የሚያሰኘው ለሁሉ ተመራምሮ ለደረሰበት ሰው ሁሉ። ጣቶቹ ግን የዚህ የአስሩ ጅማት የኤርምያስ የአሰርቱ ነቢያት አይነት ጋድሙ ግና ከሁሉ በላይ ያለው እግዚአብሔር አብ አኃዜ ኩሉ ዓለም ነው። ምሰሶው በስተቀኝ በኩል ያለው መላከ ምክሩ ሚካኤል ሊቀ መላእክት ነው። ምሰሶው በስተግራ በኩል ያለው ብስራታዊ ገብርኤል ሊቀ መላእክት ነው። ማፈኛው ግን የአስሩ አውታር በሚል መስሎታል በብሂሞትና በሌዎታን። ገበታው ግን ከልብሱ ጋር ያለው የድንግል ማርያም ቅድስናዋ ነው። ብርኩማው ግን የዚህ የአስሩ አውታር ደብረ ሲና የሙሴ አሮን ሀገር እንዚራው የዚህ የአስሩ ጅማት መስሎታል በአሰርቱ ቃላት ኦሪት። ድህፃው የዚህ የአስሩ አውታር ቅዱስ ቅዱስ የሰማይ ጌታ የምድር የታሪኩም የድህፃው ጠፈር መስሎታል። በፊታቸው ወርቅ አምሳል እጹብ ድንቅ ነው፣ ማንም ለማየት አይችል። አውታሩ ግና የያዘውን እንጨት መስሎታል በድንግል መሰረተ ሕይወት። የዚህን የመያዣውን ጠፈር መስሎታል በኪሩቤል አምሳል። በገናውም ከኋላ የተበሳው ዳዊትን ለመግደል ሳኦል የወጋው ጦር ነው። ሚካኤል ነግሮት በገናው መከተው መታሰቢያ ነው። ቀዳዳው የኋላው መቺው ግና የዚህ አስሩ አውታር ባለሟል ነው። ከሰማይ ጌታ ከምድር የሚሰማው የሚያዳምጠው ፍጥረት ጉባኤ ነው። የሙሴ አሮን ትምህርት ግሩምን በል ወደ ላይኛው አባት ምስጢሩ ይህ ነው። የበገናው መሰረት አይገባም ለሳቅ ለዘፈን መምታት። እናመስግነው የዘላለምን አባት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
እሺ መጋቢ ዝማሬ መላእክት ያሰማልን። እንግዲህ በሚገባ ምስጢራዊ ትርጉሙን ከዜማው ጋር አሰምተውናል። እንደው በገና አደራደሩ በስንት ይከፈላል? ወይም ስንት አይነት የአደራደር አይነቶች አሉ?
በገና ያው ሁለት አይነት ነው። አንደኛው አይነት ያው በጣቶች የመደርደር ነው። አሁን እንዳዜምኳቸው ዜማዎች ማለት ነው። ሁለተኛው አይነት ደግሞ ይሄ ድህጻ ይባላል። በድህጻ ደግሞ ወይንም ደግሞ በአማርኛው ቃል መግረፊያ ይባላል። መግረፊያ የተባለው ያው ድርጊቱን ለማሳየት ነው እንጂ በገና ይገረፋል ማለት ይደበደባል እንደሚባለው አይነት ትርጉም ሳይሆን ድርጊቱ ያንን ስለሚመስል በድህጻ የምንጠቀምበት አይነት አለ እና እነኚህ ሁለት አይነት አደራደሮች እንደ ደርዳሪው ፍላጎት የሚወሰኑ ናቸው። በሁለቱም መደርደር ይቻላል፣ በአንዱም ብቻ መደርደር ይቻላል። እኔ በብዛት ያው በጣቶች መደርደሩ ስለሚጥመኝ በጣቶች ደረድራለሁ። ግን በድህጻም ደግሞ እንዴት እንደሚደረግ በኋላ በአንድ ዜማ አሰማለሁ።
እሺ፣ እስኪ እንደው አንድ ላይ የበገና ቅኝቶች አሉ፣ የተለያዩ አይነት ቅኝቶች። እነዚህ ቅኝቶች ማን ማን ነው የሚባሉት ስያሜያቸው?
እንግዲህ እስካሁን በታወቀው በሀገራችን የሙዚቃ ወይንም የዜማ መሳሪያዎች አምስት አይነት ድምፅ አሉ። አራት አይነት ቅኝቶች አሉ ነው የሚባለው። እነኚህም ትዝታ፣ ባቲ፣ አንቺ ለኔ፣ አንቺ ሆዬ ለኔና አምባሰል ናቸው። እና የበገና ቅኝት ብዙውን ጊዜ በትዝታ ወይንም በአንቺ ሆየው ቅኝት ይሆናሉ። እነኚህም ያው ለእንጉርጉሮ የሚመቹ፣ ሰውን የሚመስጡ አይነት ስለሆኑ ማለት ነው።
ተመልካቾቻችን እየተከታተሉ ነው እና ያለውን በገና እንደው አንድ ሁለት በጣት የሚደረደረውንና አንድ ሁለት በገና ያዜሙልን።
ጥሩ ነው። እንግዲህ ያው በገና እግዚአብሔርን የማመስገኛ የመጸለያ መሳሪያ ነው ብለናል። አሁን የማሰማው ዜማ ትልቅ ምስጢር ያለበት፣ ብዙ መልእክት ያለበት ነው እና ይህም ስለ እግዚአብሔር ታላቅነት እና የመማፀኛ ጸሎት የሆነውን አሰማለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ሰላምታ ላድርስ። እስመ አንተ አምላከ ሰማይ ወምድር፣ እስመ አንተ ሙሉአ ጸጋ ወክብር ትባላለህ በነግህ በሰዓት በቀትር። ኢየሱስ ደግ ባለጸጋ ንጉሥ፣ ኢየሱስ በአፈ ኩሉ ውዱስ፣ ኢየሱስ ቅዳሴ ሥጋ ወነፍስ፣ ወደ ላይ ልቤን ሰደድኩት እንዲያይ፣ ቢያየው እጹብ ድንቅ ነው ግሩም፣ መንጦላዕቱ የተጋረደው በፊቱ፣ የሚጥለው የሚዘረጋው አሽከር አልታዘዝ ጭራሽ አይልም ፍጡር፣ ካንተ ዘንድ አይኮራም አሉኝ ዘመድ፣ ካንተ ደጅ አይኮራም አሉኝ ወዳጅ፣ ካንት ሲደርስ አይኮራም አሉኝ ንጉሥ፣ ካንት ሲደርስ አይኮራም አሉኝ ጳጳስ። አንተ እንጂ ነህ የማትዋረድ አታንስ፣ ብርቱ ዳኛ ያላንተ የለም ኃይለኛ። አንት ስትወድ ሁሉ ይሆናል ዘመድ፣ ብሉ ጠጡ ልበሱ ይላል በግድ። አንተ ስትጠላ የሚሆን የለም ከለላ። በቀኝ ያለው ዞሮ ይቆማል በግራ። ስትወድማ ስትመልስማ ፊትክን በመጻጉዕ አይተነው የለም ጉድክን። ፈጣሪ በከንቱ አለቀች ዕድሜ ሳልገዛ እያሸነፈኝ ሥጋዬ። ዳሩ ግና አዛኝ ሩኅሩህ ነህና አደራህን የነፍሴን ነገር አትጥና። መበስበስ ደሞ አለ ገና መፍረስ፣ መነሳት ደሞ አለ ገና ፍርድ መስማት። ባሕቲቱ እስመ ለዓለም ምሕረቱ መላእክቱ አይሸፍቱበት ከቤቱ። ሌላ ጌታ ያላንተ የለም በከንቱ። ደህና ዋሉ ደህና ሰንብቱ አርፍዱ የሚያውቅበት አንድም ሰው የለ በፍርዱ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም